የሆነ ግን እጅግ በጣም ጠቃሚ የሆነ ንግግር አቀርብላችኋለሁ። በ3 ቀን ወይ ከ4 ቀን በፊት አንድ ተማሪ አንድ ጥያቄ ጠየቀኝ። አንደኛ ደረጃ ለመውጣት ምንድን ነው የሚያስፈልገው ብሎ ጠየቀኝ እና በጣም ነበር የተገረምኩት። ምክንያቱም እኔ ከዓመታት በፊት አንድ አስተማሪ አንደኛ ደረጃ ለመውጣት ምንድን ነው የሚያስፈልገው ብዬ ጠይቄው አምስት principle ኦች ወይም መርሆች ነግሮኝ በትክክል ስለሰማሁትና apply ስላደረኳቸው እኔ ትምህርት ላይ ከ64ኛ ደረጃ ተነስቼ ወደ አንደኛ ደረጃ መምጣት ችያለሁ። አሁን የምነግራችሁ የመጀመሪያው principle ብቻ ነው። Principle ስላችሁ መርህ ነው። መርህ ማለት ደግሞ አንድ ነገር የሚሆንበት ህግ ማለት ነው። It is truly burning desire ይባላል። ጥልቅ ፍላጎት። አንደኛ ደረጃ ለመውጣት ያላችሁ ጥልቅ ፍላጎት የምታገኙትን ደረጃ ይወስናል። ይህ ጥልቅ ፍላጎት የምላችሁ እንዲሁ ዝም ብሎ ምኞት ብቻ ሳይሆን እንቅልፍ የሚነሳ፣ ማታ ከእንቅልፋችሁ የሚያስመሻችሁ፣ ጧት በጧት የሚያነቃችሁ፣ የሚያንገበግብ ፍላጎት ካላችሁ አንደኛ ደረጃ ለመውጣት የመጀመሪያው principle ነው። ይህ principle ተአምር በሚመስል መልክ ካላችሁበት ደረጃ ተአምር በሚመስል መንገድ ሊያመጣችሁ እንደሚችል በምሳሌ ላስረዳችሁ። ባለታሪኩ የ16 ዓመት ብላቴናና የስምንተኛ ክፍል ተማሪ ነው። የስምንተኛ ክፍል ትምህርትን ተምሮ የሚኒስትሪ ፈተና ተፈትኖ ወደ ዘጠነኛ ክፍል ለመግባት እየተጠባበቀ ነው። ይህ ተማሪ ቢንያም ይባላል። ከሁሉ ተማሪ ለየት የሚያደርገው ከአንደኛ ክፍል እስከ ስምንተኛ ክፍል ሲማር ሁል ጊዜ እንዴት ዘጠነኛ ክፍል ሊገባ እንደሚችል ያስባል። ዘጠነኛ ክፍል የመግባት ፍላጎት በጣም ኃይለኛ ነው። እስከ መች ዘጠነኛ ክፍል ደርሼ ይላል። አሁን ሚኒስትሪ ተፈትኗል፣ ስምንተኛ ክፍል ተፈትኗል። ክረምቱ ያልፍና ዘጠነኛ ክፍል ይገባል። ጎበዝ ተማሪ ነው፣ ያልፋል። ምንም ጥርጥር የለም በዚህ። ግን አንድ ችግር ተፈጠረ። እረፍት ላይ እያለ እናቱ ሞተች። ማንም ሰው እንደሚያዝነው አዘነ፣ እንደሚጽናናው ያው ይጽናናል። ግን ችግሩ እሱ ብቻ አይደለም፣ የምታስተምረው እናቱ ነች። ደብተር፣ እስክሪብቶ፣ ዩኒፎርም፣ ሁሉን ነገር የምትገዛለት እናቱ ነች። እንዳሁኑ መንግስት cover የሚያደርግ አልነበረም። ያኔ ራሱ ነው ተማሪው cover የሚያደርገው። አሁን እናቱ ሞተች። ዘጠነኛ ክፍል ለመግባት ያለው ፍላጎት ኃይለኛ ነው። ምን ያድርግ? የሚያስተምረው የለም። እስክሪብቶ እንኳን የሚገዛለት የለም። አሁን ማቋረጥ ይችላል፣ ግን ለማቋረጥ አይፈቅድም። ምክንያቱም ጥልቅ የሆነ ፍላጎት አለው። ምን ላድርግ አለ። የሆነ ነገርማ ማድረግ አለብኝ አለ። ከዛ ለምን ስራ አልሰራም አለ። ግን ልጅ ነው፣ ትምህርት የለውም፣ ልምድ የለውም፣ ምን ሊሰራ ይችላል? ግን የሆነ ስራ መስራት እንዳለበት ውስጡ ነግሮታል። ለአባቱ ነገረው። አባቱ ስራም የለው ገንዘብም የለው፣ ምንም ሊያደርግለት አይችልም። የሆነ ስራ መስራት አለብኝ፣ ዘጠነኛ ክፍል ለመማር የሆነ ነገር ማድረግ አለብኝ አለው። አንተ ልጅ ከሆነ ምን ልሰራ ትችላለህ? ግን እኔ እፈልግልህና ትሰራለህ ካገኘህ አለው። አይ አባዬ፣ እኔ እኮ አንተ እንድፈልግልኝ ሳይሆን እኔ ራሴ ፈልጌ አግኝቼ እሰራለሁ አለ። አባትየውም ተገረመ። ይሄ ልጅ እንዴት ነው እናቱ ከሞተች በኋላ ተለወጠ፣ ተቀየረ? እሺ በቃ ፈልግና ስራ፣ ግን የሆነ የሚጎዳ ምናምን ስራ እንዳይሆን ካገኘ ፈልግና ስራ አለው። ከዛ ልጁ በዚህ ጥልቅ ፍላጎት የተነሳ የሚያውቃቸውን ሰዎች እየሄደ ስራ አሰሩኝ፣ እዚህ ሱቅ ያላቸው፣ ምግብ ቤት ያላቸው አሰሩኝ ምናምን ነገር አላቸው። ግን አብዛኞቹ አንተ እኮ ልጅ ነህ፣ ምን ስራ ልትሰራ ትችላለህ? ይሄ እኮ የልጆች ማሳደጊያ አይደለም፣ ወደ ወደ ቤት እያሉ መለሱት። ከዛ መጠየቅ ጀመረ። ቆይ ዲግሪ ቢኖረኝ ዲፕሎማ ቢኖረኝ የት ነው ሄጄ ስራ ላገኝ የምችለው ብሎ ሲያስብ ማስታወቂያ ቦርዶች እንዳሉ ሰማ። እዛ ሄዶ መፈለግ ጀመረ። እያንዳንዱ ካሉበት ከተማ ውስጥ ያሉት ማስታወቂያ ቦርዶች በሙሉ ቢፈልግ ለሱ የሚሆን ስራ የለም። ለትልልቅ ሰው የሚሆን ስራ ነው ያለ፣ ልምድ ያለው፣ ዲፕሎማ ያለው፣ ዲግሪ ያለው የሚል ነው። ለሱ የሚሆን ስራ የለም። አጣ። ጥልቅ ፍላጎት ካለ አሁንም ጥያቄ ይኖራል። አሁን መጠየቅ ጀመረ። በድጋሚ ፈለገ። አንድ ስራ አንድ ሰው ብቻ የሚፈለግበት ለልጅ የሚሆን ለ2 ወር ብቻ ኮንትራት የሆነ ግን ጥሩ ገቢ ሊያስገኝ የሚችል አንድ ስራ ያገኛል። እዛ ስራ ሄደና ተመዘገበ። Story የሚጀምረው እዚህ በኋላ ነው። ጥልቅ ፍላጎት ምን ሊያደርግ እንደሚችል እዚህ በኋላ ነው ያለ ታሪኩ። ተመዘገበ። እዛ ሄዶ ፈተና ደረሰና በፈተና ደግሞ ሄደና ለፈተና ሰልፍ ያዘ። ግን ችግሩ ከፊቱ 500 ሰዎች ተሰልፏል። እዛ ስራ የሚፈለግ አንድ ሰው ነው። እሱ 500 አንደኛ ከኋላ ተሰልፈ። አሁን እንግዲህ የሚፈለግ አንድ ሰው ነው። ከ500 ሰው አንዱ ጥያቄውን ከደፈነውና ከሰራው እሱ ላይፈተን ይችላል። ሳይፈተን ወደ ቤትም ሊመለስ ይችላል። ግን ጥልቅ ፍላጎት አለው። የሆነ ገንዘብ ማግኘት አለበት ዘጠነኛ ክፍል ለመማር። ከዛ በቃ ምን ላድርግ አለ። ምን ላድርግ? ዘጠነኛ ክፍል የመማር ፍላጎቴ ኃይለኛ ነው። ከፊቴ 500 ሰዎች አሉ። እንዴት ላልፍ እችላለሁ? ከዚህ በቃ እንደማልፍ ገብቶታል። የሆነ ነገር ማድረግ አለበት።
አሁን ነው እንግዲህ ጥልቅ ፍላጎት ሊረዳው የሚመጣበት ሰዓት። ሊረዳው መጣ። በሐሳብ መልክ መጣ። አንዳች ነገር ማድረግ እንዳለበት ውስጡ ነገረው፣ አደረገ። ከኪሱ የሆነች ቁራጭ ወረቀት አወጣና በሌላኛው ኪስ እስክሪብቶ አወጣና እዛች ቁራጭ ወረቀት ላይ ጻፍ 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 አደረገ። ምን እንደጻፈ እንግዲህ ፈጣሪ ይወቀው። ከዛችን ወረቀት አጣጠፋትና ወስዶ ሰልፉን ስርዓት ለምታዘው ለጸሐፊዋ ሰጣት። ወደ ቦታው ተመለሰ። ጸሐፊዋ አነበበችው፣ ሳቀች። ደግማ አነበበችው፣ ተገረመች፣ ደጋገመችው። ከዛ ሰልፉን ማሰለፍ ተወችና ፈተናውን ለሚፈትናቸው ለማናጀሩ ቢሮ ውስጥ ገብታ ሰጠችው። ማናጀሩም አነበበው እዛ ወረቀት ላይ የተጻፈው። በመጀመሪያ ልክ እንደ ጸሐፊዋ ተገረመ፣ ሳቀ። እዛ ወረቀት ላይ የተጻፈው እንዲህ ይላል። ውድ ማናጀር፣ እኔ ዛሬ በእናንተ ስራ ተወዳድሬ ለማለፍና ለመቀጠር መጥቻለሁ። ግን ያለሁት ከኋላ ሰልፍ ነው። ከፊቴ 500 ሰዎች ይቀድሙኛል። እባክዎ እኔን ሳያገኙ በፊት ምንም አይነት ውሳኔ እንዳይወስኑ። እኔን አግኝተው ከፈተኑኝ በኋላ ያኔ ያለፈውንና የወደቀውን ሰው ይወስናሉ፣ ይመርጣሉ። እኔን ሳያገኙኝ በፊት ግን ምንም አይነት ውሳኔ እንዳይወስኑ ይላል። ይሄ ማናጀርም እንዴት አይነት ልጅ ነው ይሄንን የጻፈው? ይሄን ልጅ አግኝቼ ሳልፈትንማ በቃ የሚያልፍ ሰው እንኳን ባገኝ መፈተኔን እቀጥላለሁ አለ። ሁሉንም ፈተናቸውና ልጁንም አግኝቶ ፈተነው። Genius ስለነበር አለፈና ተቀጠረ እዛ ስራ ላይ ማለት ነው። አያችሁ፣ ጥልቅ ፍላጎት ማለት የምትፈልጉትን ነገር ለማግኘት ነገሮች በቀላሉ ይመቻቻሉ ሳይሆን ለማሰብ እንኳን ከባድ በሆነበት ጊዜ አእምሯችሁ ነገር መፈለግ እንዲጀምር ነው። እንዴት እንደምታደርጉት መፈለግ ይጀምራል። አንደኛ ለመውጣት ከጥልቅ ከፈለጋችሁ the only deep desire can make a great miracles in your life። እኔ ይሄንን እርግጠኛ ሆኜ አውቃለሁ። 64ኛ ደረጃ ነበር የምወጣ። የዚህ ጥልቅ ፍላጎትና ተጨማሪ አራት principle ኦች ሲገቡኝ ወደ አንደኛ ደረጃ ነው መምጣት የቻልኩት። ጥልቅ ፍላጎት ስላችሁ፣ thank you። ጥልቅ ፍላጎት ስላችሁ ይኸው ሳትሰሩ አታገኙ። ግን የሰው ልጅ አእምሮ እጹብ ድንቅ የሆነ አቅም ነው ያለው። ይህን እጹብ ድንቅ የሆነ አቅም ግን እጹብ ድንቅ በሆነ መንገድ መጠቀም የምትችሉት ጥልቅ ፍላጎት ካላችሁና ለአንድ ነገር ሙሉ በሙሉ invest ካደረጋችሁት ነው። ይህ ጥልቅ ፍላጎት እጹብ ድንቅ የሆነ አቅም እንድትጠቀሙት ያደርጋል ስላችሁ ዝም ብዬ አይደለም። የሰው ልጅ አእምሮ እጹብ ድንቅ የሆነ አቅም እንዳለው ከ1 ምዕተ ዓመት በፊት ወይ ከ10 decade ዓመት በፊት neuroscience የሚባል ጥናትና ምርምር በአእምሮ ላይ ጥናትና ምርምር አድርጓል። የሰው ልጅ አእምሮ አንጎል የሚባለው ክፍል፣ visible የሆነው አንጎል የሚባለው ክፍል ከ100 ቢሊዮን በላይ ነርቭ ሴሎች እንዳሉትና እነዚህ ነርቭ ሴሎች እርስ በርሳቸው connect ሲያደርጉ ከ100 ትሪሊየን በላይ synapse create እንደሚያደርጉ፣ እነዚህ synapse ኦች ደግሞ ወደ storage ሲለኩ 2.5 times 10 17 GB data storage እንደሆኑ አስነብቧል። 25 ጻፉና ከዛ 16 ዜሮ ጨምሩበት። 25 peta GB data storage በተፈጥሮ በእያንዳንዳችን አእምሮ አለ። ይሄ እጹብ ድንቅ የሆነ አቅም እጹብ ድንቅ በሆነ መንገድ መጠቀም የምንችለው ጥልቅ ፍላጎት ካለን ብቻ ነው። ፍላጎት ካለ ሁሌም መንገድ አለ። አመሰግናለሁ።